እነሱን ማውረዱ ደግሞ ከዛ በኋላ ወደ ስራ ይገባል ማለት ነው። ስንሰራ የተለያየ color ኦችን እንሞክራለን፣ የተለያየ pattern ኦችን እንሞክራለን፣ የተለያዩ shape ኦችን ባልተለመደ መልኩ ለመስራት ነው የምንሞክረው በብዛት።
ነገር ያገናዘበ ሰርታ ስታቀርብ መጀመሪያ በፎቶ ያየሁትና ከፎቶ በኋላ ደግሞ ሰርታ ዲዛይኑን አዘጋጅታ ሳየው totally በጣም በብዙ መልኩ የተሻለ አድርጌ ነው የወሰድኩትና ያየሁት።
እኔ graduate ካረኩኝ በኋላ እድሉን አግኝቼ ትልልቅ interior design የሚሰሩ office ኦች ውስጥ ከትልልቅ contractor ኦች ጋር የመስራት እድሉን አግኝቼ ነበር። እንደ አጋጣሚ ሆኖ ትልልቅ የመንግስት የሚኒስቴር መስሪያ ቤቶች፣ ሆቴሎች፣ ሎጆች፣ ፕሮጀክቶች ላይ ተሳትፌ ነበረ after graduation ማለት ነው። እና አሁን እንደ style ነው አሁን ይሄ የባህላዊ እቃዎችን እንደ interior design ላይ ማስጌጫነት መጠቀም እንደ ፋሽን ሆኗል አሁን። ስለዚህ እኛም ኮምፒውተር ላይ render ስናደርግ እነዚህ ነገሮች እናካትታለን፣ እነዚህ ነገሮች እንሰራለን። በብዛት ግን ገበያ ላይ ስትወርጂ አታገኙም ያንን ነገር፣ ወይ ተመሳሳይ color፣ ተመሳሳይ pattern፣ ተመሳሳይ ነገሮች ነው የምታገኙ ገበያ ላይ። አንቺ unique የሆነ ነገር ፈልገሽ ወይንም ከአንቺ ቤት ጋር የሚሄድ color ፈልገሽ ላታገኝ ትችያለሽ። እና እኔም ይሄንን ነገር ነበር ያስተዋልኩት ስራው ላይ በነበርኩበት ሰዓት፣ የገበያ gap እንዳለ ነው ያስተዋልኩት architecture ኡ ላይ interior design ስንሰራ ማለት ነው። እና በዚህ አጋጣሚ መስፋት እችላለሁ፣ እነዚህ ነገሮች ዲዛይን እያደረግኩ ነው፣ why not፣ ለምንድን ነው የማልጀምረው በሚል እንደ ቀልድ ተጀመረ ማለት ነው። እኔ እየሰራው ሁለት ሰው፣ አንድ ሁለት ሰው ጨምሬ አንድ ሶስት ሆነን እየሰራን እኔ ዲዛይን ለማደርግባቸው ቦታዎች፣ ለሆቴሎች፣ ለሚኒስቴር መስሪያ ቤቶች sample እያሳየሁኝ መሸጥ ጀመርን ማለት ነው። ስለዚህ ሳየው acceptance ኡን፣ የነበረውን የገበያ gap ሳጠናው more acceptance እንዳለው ሳውቅ በደንብ በሙሉ ኃይሌ ወደ ስራው ገባው ማለት ነው።
Talent ኡን ከትምህርት ጋር አንድ ላይ አዋህዶ ሲይዝ የራሱን ሕይወት፣ የማህበረሰቡንም ሕይወት፣ በአጠቃላይ ለሀገሪቱም ደግሞ ኢኮኖሚ ብዙ ነገሮችን ማምጣት ስለሚቻል፣ plus ለሌሎች ወጣቶች እንደዚህ ስራዎችን እየሰሩ ላሉ፣ ምናልባትም በዚህ ደረጃ እየሰሩ ላልነበሩ ሰዎች ደግሞ motivation ን ወይም ደግሞ inspire ም ልታደርጋቸው ስለምትችል ይህ ስራ ወደ ገበያም ወደ ፊት ለፊትም በደንብ መውጣት ስላለበትና ብዙ ትኩረት ማግኘት ያለበት ነው ብለን ያሰብነው በእኛ በኩል ማለት ነው። ይህንን በማሰብም ወደ EDI Entrepreneur Development Institute መታ የግድ entrepreneur ኦቻችንን ማበረታታት አለብን። ይህን የመሰለ ስራ ደግሞ እየሰራች ከሆነ የግድ ሰርታ ማሳየትም ደግሞ ስለሚገባት ይህም እድሉን ደግሞ ተሰጣት ማለት ነው። በዚህ አጋጣሚ
አራራት እንግዲህ ወደዚህ ስራ የገባችው passion ኔ ድሮም እንደዚህ አይነት ነገሮች እወድ ነበር። Handmade ነገሮች፣ ባህላዊ ነገሮች ያስደስቱኝ ነበር እና ለትምህርት አጋጣሚ ወደ ጎንደር በሄድኩበት ሰዓት ነው ይሄን ነገር የለመድኩት። የመጀመሪያ ዲግሪን በ architecture እና urban planning ነው ያዝኩት ከጎንደር ዩኒቨርሲቲ። እዛ በሄድኩበት ሰዓት ያው ገበያ ስትወጪ ምን ስትይ ያለውን ነገር ለመልመድ እንትን ትያለሽ ውስጥሽ ካለ እና በዛ አጋጣሚ ነበር የለመድኩት እንደ ቀልድ። በኋላ ግን እንደ ቢዝነስ ለመስራት ሳስብ ከተማርኩት ትምህርት ጋር በማቀናበር፣ ያው architecture ላይ በብዛት ምንድነው ራስሽን እንድታገኝ የሚያደርግሽ ትምህርት ነው። ማንነትሽን ፈልገሽ እንድታገኝ የሚያደርግሽ እና በብዛት እንትን እል ነበር፣ ሞክር ነበር። ይሄን ነገር ለየት አድርገን ብንሰራው እኮ፣ ይሄን ነገር በዚህ መልኩ ብንሰራው እኮ ተቀባይነት ይኖረዋል እያልኩ አስብ ነበር። Plus አሁን አሁን እየቀረም ያለ ሙያ ነው። በተለይ እንደኔ የከተማ ልጆች ስለ ስራውም ብዙ አያውቁም። የእቃዎቹን ስም ራሱ በደንብ አያውቋቸውም። ድሮ ያው እንደ ቤት ማስጌጫነት እኛ ስናድግ እንጠቀማቸው ነበር። ከሆነ ጊዜ በኋላ ግን እየተተዉ እየቀሩ የመጡ ነገሮች ናቸው እና እሱን ለማስቀጠል ከማሰብም ነው የጀመርኩት። ትስስሩን መፍጠር መጀመሪያ እንደውም ትልቁ challenge ገበያ ማግኘት ነው። እንደ አዲስ entrepreneur የሆነ ስራ ስትጀምሪ ማንም አያውቅሽም እና exist ማድረግሽን ማሳወቅ የአንቺ ድርሻ ነው እና በየ potential customer ይሆናሉ ብዬ የማስባቸውን በብዛት ሆቴሎች፣ ሎጆች እየሄድኩኝ ራሴ አስተዋውቅ ነበር። እንደዚህ እንደዚህ እንሰራለን፣ እንደዚህ ይሄ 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 product እናመርታለን፣ እናንተም ብትጠቀሙ ጥሩ ነው እያልኩኝ አስተዋውቅ ነበር። የመንግስት ተቋማት ደግሞ በብዛት renovate እየተደረገ ነበረ። ከሆነ ጊዜ በኋላ መንግስት ተቋማት ውስጥ interior design በጣም ይሰራሉ ሁሉም እና ለሁሉም አብሮ ሊሄድ የሚችል ነገር custom እየሰራው በስጦታ መልክም እያበረከትኩኝ በዛ መልኩ ነው መጀመሪያ ማስተዋወቅ የጀመርኩት እና ትስስሩን የፈጠርኩት ማለት ነው። ዛሬ ላይ ከብዙ የሚኒስቴር መስሪያ ቤቶች ጋር እንሰራለው። ትልልቅ 5 እና 4 star ሆቴሎች ጋር እሰራለሁ። Internationally export አደርጋለሁ ማለት ነው። እንደ ምንድነው የቪዲዮ ግብአት ደግሞ የሙዚቃ ክሊፖች ላይ አንድ ሁለት አርቲስቶች ጋርም አብረን እየሰራን እንገኛለን።
አይፈራም ጋሜ አይፈራም፣ ጋሜ አይፈራም፣ ጋሜ አይፈራም፣ አይፈራም። ለህልሞቼ ስል ከእንቅልፌ መነሳት፣ ጀንበሬን የሚፈታተነውንም ድል ለመንሳት፣ የውስጤን ለመናገር የማላፍር ነኝ ብርቱ፣ ከሩቅ ለሚመለከቱ ሆኜ ትንግርቱ። ለዘመኔ ወጣት ግን ይገርማል፣ ኋላ ታሪኩን ቢመለከት ግን እሱ ምን ይላል? የማይፈራው በነበረበት ሁሉ በከበረበት የአሁኑ ስመለከት
ከውጪ ኤክስፖርት አድርገን ማነው import አድርገን እቃዎችን ከምንጠቀም በራሳችን ጥበብ ተጠቅመን ቤታችንን ማስዋብ እንችላለን። የተሻለ ነው እንደዛ ብናደርግ፣ ማንነታችንንም reflect ያደርጋል። Plus local market ን ስታግዢ፣ እርስ በርስ ስንተጋገዝ፣ እርስ በርስ አንዱ ያመረተውን አንዱ ሲጠቀም ነው እንደ ሀገርም የምናድገው ማለት ነው። ስለዚህ ከብዙ ነገር አንጻር ጥቅም አለው። ትልልቅ መንግስት መስሪያ ቤቶች ላይ የሚመጡት የውጭ መሪዎች ሊሆኑ ይችላሉ፣ ዲፕሎማቶች ሊሆኑ ይችላሉ፣ አምባሳደሮች ሊሆኑ ይችላሉ። እነሱ ሲገቡ የሚያዩት ያንቺን reflection፣ ያንቺን ማንነት የሚያዩት space ሽ ላይም ነው፣ አንቺ ላይ ብቻ አይደለም። የምትጠቀሚያቸው product ኦችም ላይ ነው፣ አንቺ ላይ ብቻ አይደለም። ስለዚህ ለነሱ እንደ ባህልን እንደ ማስተዋወቅም እንጠቀምበታለን ማለት ነው። በብዛት በተለይ ይሄ handmade እንትን እየጠፋ የመጣበት፣ ብዙ ሰራተኛ የሌለበት ደረጃ ደርሰዋል እና handmade product ኦች በጣም ይበረታታሉ። የሚገርምሽ በጣም በውድ ዋጋም ነው የሚሸጡት። በጣም value ይሰጣቸዋል። እኛ ጋር እንደውም ስለለመድነው እንዴ እቺ ሰፌድ አይደለች እንዴ እቺ ለምን ምናምን ትንሽ እንትን እንለዋለን። ውጪ ላይ በጣም በሚገርም ሁኔታ ነው acceptance ያለው። እንዴት እንደሚወዱት፣ እንዴት በውድ ዋጋ እንደሚገዙ፣ እነሱ ያላቸውን አመለካከትም ጥሩ ስለሆነ ለዚህ ለ handmade product ኦች more እንደዚህ ትልልቅ ተቋማቶቻችን ላይ መጠቀማችን ባህላችንን፣ የኢትዮጵያን አንድ ገጽታ ማስተዋወቅ ነው ማለት ነው።
ለ6 ወር ያህል የቆየ ስልጠናና ውድድር ነበረ። እግዚአብሔር ረድቶኝ አንደኛ ወጥቼ ነበር። እኔም በቴክስታይል ኢንዱስትሪው ነበር የገባሁት፣ ያው የሽመና ስራውን በተመለከተ ማለት ነው። በዛውም basket product ኦችን ይዤ ወስጄ አስተዋውቄያለሁ እና ስፖንሰር ተደርገን ወደ ኔዘርላንድ ሄደን ነበረ። እዛ ስራዎቻችንን ለማስተዋወቅ ማለት ነው እና potential customer ኦችንም ለመተዋወቅ እቃችንንም ለመሸጥ ማለት ነው። እና በዚህ አጋጣሚ ኔዘርላንድ ኤምባሲንም ማመስገን ፈልጋለሁ፣ ካዌን ማመስገን ፈልጋለሁ። እኛ ባላየነው መንገድ ሰፊ opportunity ያለውን ነገር እንድናይ ረድተውናል። ብዙም ማናውቀውን እውቀትም አግኝተንበታል በስልጠናው ማለት ነው። እና recognition ሲሰጥሽ በስምሽ ዋንጫ ሰርተፊኬት ሲመጣ ደስ ይልሻል። ያው ሰርተሽ ደግሞ plus ሀገርሽን ስታስተዋውቂ የባህልሽን product ይዘሽ ይሄ የኢትዮጵያን ይሄ የኛ ነው ስትይ፣ በሌላው ዓለም በብዛት የምንታወቅባቸው ነገሮች መጥፎ መጥፎ ነው በአብዛኛው። እና እቺ ጥሩ ጥሩ ነገር ደግሞ ትንሽ ነገር ስትገኝ ማስተዋወቅ መቻሉ፣ እነሱ ፊት መቆም መቻሉ በራሱ ደስ ያሰኛል ማለት ነው።
መስራት የሚችሉና በስራቸውን ቀጥታ በ product በ service ማሳየት እንደሚችሉ እርግጠኛ የሆንበት ነው በዚህም አጋጣሚ። ስለዚህ ይሄ ሴክተርም ከሴክተሮች ውስጥ አንዱ ትኩረት በትልቁ ትኩረት ሊሰጥባቸው ከሚገባ እስከ ቱሪዝም ድረስ መሄድ የሚችል ማለት ነው። እስከ ሌሎችም የውጭ ገበያዎች ላይ መሄድ እንደሚችል ሆኖ ነው ለኛ ያየነውና በዚህም አጋጣሚ ምስጋና ይገባታል ለሰራችው ስራ ማለት ነው።
አሁን ደግሞ የምንገኘው ቤታቸው ሆነው ከኔ ጋር የሚሰሩ ሴት ሰራተኞቻችን መካከል አንደኛዋ ወደ ሆነችው ወደ ወይዘሮ ዘውዴ ቤት መተናል። አንድ የቤተሰብ አባል ሆነው አራት ሰዎች ከኔ ጋር ይሰራሉ። በተለያየ ምክንያት ወርክሾፕ መጥተው መስራት ባለመቻላቸው በቤታቸው ሆነው ስራው ቤታቸው ድረስ መጥቶላቸው ይሰራሉ ማለት ነው። ከነሱ ጋር ደግሞ አጠር ያለ ቆይታ ይኖረናል።
ከአራራት ጋር የተገናኘ ነው። ያው መታ እንስፋ እና እንትን በስትለኝ እሺ አልኳት። መጀመሪያ እኔ ጋር ነው እና ሌላም ሰው ጋር ነው የተገናኘው። እንስፋ አለችኝ። እሺ አልኳት። ቤት ስፌቶች ነበሩ። ገብታ አየች። በቃ መስፋታችን አየች፣ አወቀችና material ላምጣላ እንትን ልበልና አለች። አመጣችልን። መስፋት ጀመርን። ከዛም እናናም ጓሌና እኔ ነው የጀመርን። ስንጀምር ጓሌ ማለት እሷ ከዛ በኋላ ነው እነሱም የጀመሩት። ያው እቃውን ታመጣልናለች፣ እንሰፋለን፣ ትከፍለናለች፣ ትወስዳለች፣ እንደገና ታመጣልናለች።
ራሷ ታመጣለች። ራሷ በምታመጣው ዲዛይን፣ እሷ ናት የምታመጣ ዲዛይን፣ እሷ በምትለው ነው ምን እንትን ምንሰራ።
በፊት ቁጭ ብለን ነው የምንውለው። ብንሰራም ለቤት ነው ዝም ብለን ግድግዳ ላይ ነው የምንሰቅለው። አሁን ግን ያው ለሽንኩርትም ለቤት ወጫችን ለይሄ ይሸፍንልናል፣ ብዙ ነገር ይሸፍናል። ያንን አንደኛ ወጣ ውረድ የለውም። ቤታችን ቁጭ ብለን ነው የምንሰራ።
ወደፊት በጣም ሰፊ የሆነ አላማ ነው ያለኝ። ሰራተኞቼ እስከ 300 ሰራተኛ እንዲኖረኝ እፈልጋለሁ በዚህ ስራ። ምክንያቱም በዚህ ስራ እየተጠቀሙ ያሉ ብዙ ሴቶች ናቸው፣ በእኔ ስር ማለት ነው። በብዛት ይህንን ስራ የሚሰሩ ልጆች ከቤት መውጣት ራሱ የማይችሉ አሉ። ሴቶች በብዛት ወይ ልጆች አሏቸው ወይ ባለቤታቸው ስራ እንዲሰሩ አይፈቅድላቸውም። ስለዚህ ለነሱ almost ከኔ staff 70% የሚሆኑት ከቤታቸው ሆነው የሚሰሩ ናቸው። 30% የሚሆኑት ናቸው ወርክሾፕ እየመጡ የሚሰሩት። እነዚህ ሴቶች በጣም ደስተኛ ሆነው ነው ከቤታቸው የሚሰሩት። ምክንያቱም ወጥተው ጠዋት ማታ መግባት የማይችሉበት situation ስለሆነ ቤታቸው ሲመቻችላቸው መጥተው ከኔ ጋር ጥሬ ዕቃ ይወስዳሉ፣ ዲዛይን ይወስዳሉ፣ ሰርተው ወይ የሳምንት መጨረሻ ወይ በ2 ሳምንት አንዴ ደግሞ ወርክሾፕ መጥተው አስረክበውን ሌላ ደግሞ ይወስዳሉ። ለእነሱ ከቤታቸው ሆነው መስራታቸው ትልቅ comfort ነው። ልጆቻቸውንም ሳይተዉ ልጆቻቸውንም take care እያደረጉ ስራም እድል ተፈጥሮላቸዋል። እነኝን ሴቶች እንደዚህ ያለ ስራ መስራት ፈልገው opportunity ያልተሳካላቸው ብዙ ሴቶች አሉ። በስሬ እነሱን ማካተት እፈልጋለሁ። አዲስ አበባ ላይ ብቻ ሳይሆን almost ክልል ላይም ወደ ባህር ዳርና ጎንደርም team ኦች አሉኝ። እንደዛ ማስፋት እፈልጋለሁ። ክልሎች ላይ በብዛት ያው ይሄ ጥበቡም ያለው ወደ ክልል ስለሆነ ብዙ ሴቶችን በስሬ መያዝ እፈልጋለሁ። የስራ እድል መፍጠር እፈልጋለሁ። ሁለተኛ ኤክስፖርቱ ላይ በደንብ ተሳታፊ መሆን እፈልጋለሁ። አሁን በትንሽ ቁጥር ነው ኤክስፖርት የምናደርገው፣ ወደ ትንሽ ሀገራት ነው ኤክስፖርት የምናደርገው። ያንን በደንብ በሰፊው opportunity።